አብዛኞቻችን ስለ ውድ ሆቴል ሲነሳ በዱባይ የሚገኘውን ይህን ሆቴል በደብተራችን ሽፋን ላይ ብሎም የስልካችን wallpaper አድርገነው እናውቅ ይሆናል። እናም አብዛኞቻችን ውስጡ ምን ሊመስል እንደሚችል አስበነውም ሊሆን ይችላል። በዚህ ቪዲዮ ውድና የቅንጦት ሆቴሎችን ከዱባዩ በርጅ አል አረብ ሆቴል ጀምሮ እስከ አስደናቂው የፕሬዝዳንት ዊልሰን ሆቴል ድረስ እናያለን። ለዚህ ቻናል አዲስ ከሆናችሁ በየቀኑ የሚለቀቁ እውነታዎችን፣ ምርጥ ፊልሞችና ሌሎችም የተለያዩ አሪፍ ቪዲዮዎችን ስለሚለቀቁ እንዳያመልጣችሁ subscribe እና የደወል ምልክቷን መጫን አትርሱ። 10ኛ፣ በርጅ አል አረብ ሆቴል። ባለፉት አስርት ዓመታት ዱባይ ዓለም አቀፍ ከተማ ሆና ከፍተኛ የግብይትና በረጃጅም ሰማይ ጠቀስ ፎቆቿ ትታወቃለች። እናም ከዱባይ የቅንጡ ሆቴሎች መሃል በርጅ አል አረብ የተባለው ሆቴል ከዓለም አራተኛው ረጅሙ ሆቴል ሲሆን በሰው ሰራሽ ደሴት ላይ ያረፈ ሆቴል ነው። በዋጋም ደረጃ ውድ ሲሆን ወደ 25ኛው floor ለመሄድ ለብቻ የተሰራለትን ሊፍት በመጠቀም የሚወጣ ሲሆን ከላዩም የጎልፍ መጫወቻ ይይዛል። በዚህ ሆቴል ከምታያቸው አስገራሚ ነገሮች አንጻር የሆቴሉ በጣም አስደንጋጭ ስፋት 8400 square feet የሚያክለው ስፋቱ ምንም ማለት አይደለም። ወደ ውስጥም ስትገቡ በሚያስገርም የ marble ደረጃዎችና ትላልቅ በ22 ካራት ወርቅ የተሸፈኑ ምሰሶዎች ይቀበሏቸዋል። የመሰብሰቢያ ቦታዎችም የወንድና የሴት ተብሎ የተለየ ሲሆን ሶስት ትላልቅ የመመገቢያ ቦታዎችን፣ የግል library እና ሶስት ደረጃቸውን የጠበቁ በ marble ና በወርቅ የተሰሩ መታጠቢያ ቤቶች ብሎም የግል ሲኒማ እና እናም በዚህ ሆቴል ትራሳችሁ ስታዩት ካልተመቻችሁ ከትራስ ሜኑ ላይ የፈለጋችሁትን መርጣችሁ ማስቀየር ትችላላችሁ። በዚህ ሆቴል ለአንድ ቀን አዳር 24,000 ዶላር ያስከፍላሉ። ዘጠነኛ፣ ሪትስ ካርልተን ሆቴል። ቶኪዮ በዓለም አቀፍ ደረጃ በየጊዜው ብዙ ሰዎች የሚጎበኟት ከተማ ስትሆን ብዙውን ጊዜ ወደ ጃፓን የሚመጡ ሰዎች ለየት ያለ ባህላዊ የቤት አሰራራቸውንና በጣም ዘመናዊ የሆኑትን ህንፃዎቿን ለማየት ይመጣሉ። በምግብ ዙሪያ ሚሼል ጋይድ የተባለ ዓለም አቀፍ ሬስቶራንቶችና ሆቴሎችን በስኬታቸውና በመስተንግዷቸው የሚሸልም ተቋም ሲሆን 191 ጊዜ በምግብ ጥራት የጃፓን ከተማ የሆነችው ቶኪዮ ተሸልማለች። ማለትም ለፓሪስ ከተሰጠው በእጥፍ ይበልጣል። እና ሪትስ ካርልተን የተባለው ባለ አምስት ኮከብ ሆቴል 53 ፎቆችን በመያዝ የሚያምረውን የቶኪዮን ከተማ በደንብ ያሳያል። በውስጡም የቅንጦት መኝታ ቤቶች፣ ሁለት የሚያምሩ በ marble የተሸፈኑ መታጠቢያ ቤቶች፣ ሌሎችም ከሚያስፈልጉ ነገሮች ጋር የሚቀርብ ሲሆን በዚህ ሆቴል የመመገቢያ ቦታዎች፣ ቲያትርና ሙዚየም ይይዛል። በዚህ ቅንጡ ሆቴል ለአንድ ምሽት አዳር 25,000 ዶላር ያስከፍላቸዋል። ስምንተኛ፣ ሆቴል ፕላዛ አቲኒ። ስለ ፓሪስ ስናነሳ ስለ ምግቦቿ አለማንሳት ይከብዳል። እናም ፓሪስ ከ18ኛው ክፍለ ዘመን ጀምሮ በሚገራርሙ ምግቦቿ ትታወቃለች። በከተማ ውስጥ ከ9000 በላይ የሚሆኑ ሬስቶራንቶችና ትላልቅ ስም ያላቸው ታዋቂ ሼፎች የያዟቸው ሬስቶራንቶች አሉ። ከድሮ ጀምሮ ብዙውን ጊዜ የተለያዩ የፋሽን አይነቶች ከፓሪስ ነው የሚነሱት። ከኤፊል ታወር አቅራቢያ የሚገኘው ይህ ታሪካዊ ሆቴል ፕላዛ አትኒ ባለፉት አስርት ዓመታት ብዙ እድሳት የተደረጉለት ሲሆን 4800 square feet የሚሆን ቦታ በመያዝ አራት መኝታ ቤት፣ ሁለት መታጠቢያ ቤቶች፣ የተሟላ kitchen ና የግል ቢሮን ጨምሮ ከታደሰ በኋላ አዲሱ የቤቱ ውስጣዊ ዲዛይን የድሮና ዘመናዊ ስሜት እንዲኖረው ተደርጎ የተሰራ ሲሆን መታጠቢያ ቤቶችም በኢታሊያን የተሰሩ marble ኦች እናም አንዱ መታጠቢያ ቤት የተሟላ ጃኩዚ እና steam በመያዝ ሆቴሉ እድሳት ሲደረግለት ዘመናዊነት ስሜት ያለውና ጥንታዊ የቤት ዕቃዎችንም ከ15ኛው ሉዊስ ዘመን የተለያዩ የቤት ማስዋቢያዎችን በመጠቀም ክፍሎቹ ታሪካዊነታቸውን ሳይለቁ ተሰርተዋል። እናም በዚህ ሆቴል ለአንድ አዳር 26,000 ዶላር ታወጣላችሁ። ሰባተኛ፣ ዌስተን ኤክሴልሲየር ሆቴል። ስለ ጥንታዊ ታሪካዊ ከተሞች ሲነሳ የኢታሊያን ዋና ከተማ የሆነችው ሮምን አለማንሳት ይከብዳል። የሮም ከተማ በታሪክ 2000 ዓመታትን ያስቆጠረ እና የምዕራባውያን ስልጣኔ ከዚህ ከተማ እንደተነሳ ብሎም ብዙ ታላላቅ ስኬቶችን በ art፣ በሳይንስ፣ በትምህርትና በባህል ያደገች ከተማ እንደመሆኗ መጠን በአሁኑ ሰዓት ከአውሮፓ 14ተኛዋ በጣም ብዙ ጎብኚዎች የሚጎበኟት ከተማ ናት። በየዓመቱም በሚሊዮን የሚቆጠሩ ጎብኚዎች በሮም የሚገኙትን ሙዚየሞችና ጥንታዊ ሐውልቶቿን ለመጎብኘት ይመጣሉ። እናም ብዙዎችም ወደዚህ ዌስተርን ኤክሴልሲየር የተባለው ሆቴል ያርፋሉ። ሆቴሉ በዓለም ከሚገኙ የቅንጦት ሆቴሎች ውስጥ ይገኛል። ሆቴሉ ውድ ክፍሎችን ቢይዝም ቀለል ያሉ በተመጣጣኝ ዋጋ የቀረቡም ክፍሎች አሉ። ቪላ ላካፖላ የተባለው ክፍላቸው በውድ ዋጋ ቀርቧል። አምስት floor የሚይዝ ባለ አምስት ኮከብ ሆቴል ሲሆን ወደ ጂም የሚወስድ የግል ሊፍቶችና የግል ቲያትር፣ ሰባት መኝታ ክፍሎች፣ በ Italian marble የተሰሩ መታጠቢያ ቤቶች፣ በእጅ የተሰሩ የግድግዳ ላይ ስዕሎችና ሌሎች በውድ ማስጌጫዎች እንደ ጥንታዊ chandelier፣ የግላችሁ wine ማስቀመጫዎች፣ ሌሎችም ብዙ ነገሮችን የሚይዝ ሲሆን ለአንድ አዳር እስከ 30,000 ዶላር ድረስ ያስከፍላሉ።
ስድስተኛ፣ ፓልምስ ካሲኖ ሪዞርት። በጣም የቅንጦት ሆቴል ያለ ፓስፖርት መግባት ከፈለጋችሁና 35,000 ዶላር ለእናንተ ምንም ማለት ካልሆነ ይሄ ሪዞርት አሪፍ ምርጫ ነው። እናም በዓለም አቀፍ ደረጃ የሚታወቀው ሪዞርት የጎብኚዎች መዳረሻ የሆነው ቬጋስ በእንግዳ ተቀባይነታቸው ይታወቃሉ። ፓልምስ ካሲኖ ሪዞርት የመጨረሻው floor ላይ የሚገኘው ቪላ የእናንተንና አብሯችሁ የመጣ እንግዳችሁን ፍላጎታችሁን የሚያሟሉ ተቀጣሪዎችና ወደ ዋናው መኝታ ቤት የሚወስድ የመስታወት ሊፍት ብሎም 360 ዲግሪ እየተሽከረከረ ከተማውን በትንሹም ቢሆን የሚያሳያችሁ አልጋና የግል ጂም፣ የማሳጅ ክፍልና ሞቃታማ መዋኛ ገንዳ በሁለት floor መሃል የሚገኝ ሲሆን መዋኛ ገንዳው ክፍት ስለሆነ ከተማውን ማየት ትችላላችሁ። እናም ብዙ ሰዎች መጋበዝ የሚያስችላችሁ ክፍል አለው። በዚህ ሆቴል ለአንድ ቀን አዳር 35,000 ዶላር ያስከፍላሉ። አምስተኛ፣ ማርቲኔዝ ሆቴል። በፍራንስ የምትገኘው የኪን ከተማ international የፊልም ፌስቲቫል በማዘጋጀት ትታወቃለች። እና ማርቲኔዝ የተባለው ሆቴል እንደ አውሮፓውያን አቆጣጠር በ2012 ሀያት በተባለ ድርጅት የተያዘ ሲሆን ሆቴሉ ከ1929 ጀምሮ ስራ ላይ በመዋል በፍጥነት እውቅናና ክብር ያገኘ የቅንጦት ሆቴል ሆኗል። 3200 square feet የሚያክል ስፋት በመያዝ ሰባተኛው floor ላይ የሚገኝ የግል በረንዳ ያለው ሲሆን የበረንዳው ስፋት 2900 square feet ያክላል። እናም ሰፋ ባሉ በ marble የተሸፈኑ መታጠቢያ ቤቶችና ፍላጎታችሁን የሚያሟሉላችሁ ሰራተኞችና ሌሎችም ውድ በሆኑ ነገሮች የተሞላ ሲሆን በዚህ ሆቴል ለማደር 37,500 ዶላር ያስከፍላሉ። አራተኛ፣ ራጅ ፓላስ። የሆነ ሰዓት ላይ በኢንዲያ ከሚገኙ ጥንታዊ መኖሪያ ቤቶች ትልቁ የነበረ ሲሆን በ1996 ወደ አስገራሚ ውድ ሆቴል ተቀይሯል። እናም እያንዳንዱ የሆቴሉ ክፍሎች ውድ በመሆን እያንዳንዱ ራሱን የቻለ የግል ሙዚየም የሚያካትት ሲሆን ዋጋ በማይወጣላቸው በውድ ጥንታዊ እቃዎች ተውበዋል። የሆቴሉ መመገቢያ ክፍል በራሱ የዓለማችን ትልቁ chandelier መገኛ ነው። ራጅ ፓላስ ከመላው በኤዥያ ከሚገኙ ሆቴሎች ውድ ሆቴል ነው። ይሄ አራት ፎቅ የሚይዘው ሆቴል 16,000 ካሬ ላይ ያረፈ ሲሆን የግል ሊፍቶችም አሉት። የመጀመሪያው floor የግል መዝናኛ ቦታዎች እንደ ቲያትር እና ባር የመሳሰሉትን የሚይዝና ሁለተኛው floor ደግሞ የግል ሙዚየሞችና በውስብስብ ሁኔታ በወርቅና በሌሎች ነገሮች በአስደናቂ ጥበብ በተዋቡ ግድግዳዎች የተሞላ ሲሆን ሶስተኛው floor ደግሞ የመመገቢያ ቦታዎችን ይይዛል። የመጨረሻው floor ጣራ ላይ የሚገርም የከተማ እይታ ያለውና የግል spa ና የምትፈልጉትን የሚያደርጉላችሁ ሰራተኞች ብሎም በወርቅና በ silver የተሰሩ መታጠቢያ ቤቶች እናም በውስጡ ከሚገኙ ጥንታዊ ከወርቅ፣ ከ silver እና ከዝሆን ጥርስ የተሰሩ እቃዎች የሚገኙ ሲሆን ለአንድ ቀን አዳር 45,000 ዶላር ያስወጣቸዋል። ሶስተኛ፣ ኒውዮርክ ታይዋረን ሆቴል። የኒውዮርክ ከተማ የዓለም የባህልና የፋይናንስ ዋና ዓለም አቀፍ የንግድ መሪ ስትሆን በቴክኖሎጂ፣ በፋሽን እና በትላልቅ ሆቴሎቿም ስሟ ይነሳል። በ1993 የተከፈተው ይህ ባለ አምስት ኮከብ ሆቴል እንግዳ በመቀበልና በውድ ክፍሎቹ ይታወቃል። በዚህ ሆቴል ርካሽ የሚባለው ክፍል ለአንድ አዳር 1200 ዶላር የሚያስወጣ ሲሆን 52ኛው floor ላይ የሚገኘው ክፍላቸው ደግሞ ከሁሉም ክፍሎቹ ይበልጥ ውድ ያደርጋቸዋል። ብሎም ከዩናይትድ ስቴትስ በዋጋ የሚወዳደረው የለም። በሆቴሉ ባለቤት ስም የተሰየመው 4300 ካሬ ሜትር ስፋት ያለው ይህ ሆቴል በዲዛይነር ፒተር ማሪኖ እና በታዋቂው architecture አይኤምፔ ትብብር የተሰራ ሲሆን በሆቴሉ ከሚቀርብላችሁ ብዙ መስተንግዶች መሃል የግል ሰራተኞች፣ የግል አሰልጣኝ እና በፈለጉት የዓለም ክፍል ለሚገኙ ወዳጆቻችሁ የምትደውሉበት ነፃ የስልክ መስመር ብሎም ዓለም ላይ የሚገኙትን የትኛውም አይነት ቻናል የሚያስተላልፍ ቲቪ እናም የክፍሎቹ decor እንከን የማታወጡለት የሚያምሩ በእንቁ ያሸበረቁ ግድግዳዎች፣ የነሐስ chandelier እና አራት French door ይይዛል። ስትከፍቷቸውም የከተማውን ማዕከላዊ መናፈሻዎች ያሳያሉ። ይህን የመሰለ ውድና የሚያምር ሆቴል በዩናይትድ ስቴትስ አታገኙም። ለአንድ ምሽትም 50,000 ዶላር ያስከፍላሉ። ሁለተኛ፣ ላጎኒሲ ሪዞርት። ከሮም በላይ የጎብኚዎችን ቀልብ የሚስበው አቴንስ ለ3400 ዓመታት ያክል የሰዎች መኖሪያ የነበረ ሲሆን እስካሁን ድረስም ዓለም አቀፍ የንግድ ማዕከል ሆኖ ቆይቷል። ታላቁ ላጋኒሲ ሪዞርት በባህር ዳርቻ ባለ አምስት ኮከብ ሆቴል እንግዳዎችን በመንከባከብ ዓለም አቀፍ ዝናን አግኝቷል። 18 ጥራታቸውን የጠበቁ ምቹና ውድ የሆኑ ቤቶችን በመያዝ 4400 square feet ላይ አርፏል። ከብዙ ጥቅማ ጥቅሞች ጋር የግል የማሳጅ ክፍል፣ በ marble የተሰራ መታጠቢያ ቤቶች፣ የግል ሰራተኞች፣ የግል መኪና ማቆሚያ እና grand piano ከ pianist ጋር በማቅረብ የተለያዩ ሌሎችም ነገሮች እንደ ቤት ውስጥ መዋኛና ከቤት ውጭ ተጨማሪ ሌላ መዋኛ ገንዳ ያለው ሲሆን በጣም የሚያምር 7000 square feet ላይ ያረፈ የግል መናፈሻንም ይጨምራል። ለአንድ ምሽትም በዚህ ሪዞርት ለማደር 50,000 ዶላር ድረስ ያስከፍላል። አንደኛ፣ ፕሬዚዳንት ዊልሰን ሆቴል።
በስዊዘርላንድ ዋና ከተማ ጄኔቫ ውስጥ የሚገኘው ይሄ ሆቴል በዓለም ከሚገኙ ሆቴሎች በሙሉ ትልቁና ውድ የሚባለው ሲሆን 18,000 square feet ላይም አርፏል። እናም ስምንተኛው floor ላይ የሚገኘው ክፍል እንደ ማይክል ጃክሰን፣ ቢል ክሊንተን እና ቢል ጌትስ የመሳሰሉ ታላላቅ ሰዎች አርፈውበት ነበር። ስምንተኛ floor ላይ ያለውን በጠቅላላ ለአንድ ቤት በመዋል የጄኔቫን ሐይቅ የሚያሳዩ ትላልቅ መስታወቶችና በርከት ያሉ መኝታ ቤቶችን ብሎም 26 ሰው ማስተናገድ የሚችል የመመገቢያ ክፍሎችን የያዘ ሲሆን ብዙ ክፍሎችና 1700 square feet የሚያክል በረንዳ ከቴሌስኮፕ ጋር ጨምሮ የያዘ ሲሆን እናም ብዙም ያልተመረተው 103 ኢንች የሚሆን Bang and Olufsen የተባለ flat screen TV እና በእጅ የተሰሩ original art ኦችን ጨምሮ ሌሎችም ደረጃቸውን የጠበቁ የቤት እቃዎችና decor ኦችን ያጠቃልላል። በጥበቃም ደረጃ የሆቴሉ መስታወቶች ጥይት የማይበሳው መስታወት፣ motion detector system እና ጠንካራ በሮች የተገጠሙለት ሲሆን በዚህ ሆቴል ይህን ክፍል ለሚከራይ ማንኛውም ሰው የሚጠብቋቸው የግል ጥበቃዎች ተዘጋጅቶላቸው ነው። እናም በዚህ አስገራሚ የቅንጦት ሆቴል እስከ 80 ሺህ ዶላር ድረስ ያስከፍላል። እናንተም ኢትዮጵያ ውስጥ ውድ የምትሏቸውን ሆቴሎች comment section ላይ መጻፍ ትችላላችሁ። ቪዲዮ ከተመቻችሁ like በማድረግ በየጊዜው የሚለቀቁ ቪዲዮዎች እንዳያመልጣችሁ subscribe እና የደወል ምልክቷን መጫን አትርሱ።